ልብሰ ማርያም ወይም ስካፑለር ድርሰት በአባ ገብረ ሚካኤል መኮንን። ልብሰ ማርያም ወይም ስካፑለር ማለት እመቤታችን በሕይወታችንና በሞታችን ጊዜ ከሞትንም በኋላ የምትጠብቀንና የምትረዳን መሆኗን የሚያሳይ የቃል ኪዳኗ ምልክት ነው። በሕይወት ሳለን ከአደጋ ትጠብቀናለች፣ በሞትን ጊዜ ታግዘናለች፣ ከሞትን በኋላ በቶሎ ወደ መንግሥተ ሰማይ ታገባናለች። ምድራዊ ሕይወታችን አልቆ ሞት ሲመጣና በዘላለማዊው ዳኛ ፊት ፍርድን ለመቀበል ስንቆም ጠበቃችን እመቤታችን ማርያም ናት። የእሷን ልብስ የለበሰ የእሷን ስካፑለር ያጠለቀ በሞት ጊዜ ልዩ እርዳታ እንደምታደርግለት ቃል ኪዳን ገብታለች። ይህ ቃል ኪዳን ቅድስት ማርያም የአምላክ እናት ለምኝልን ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ አሜን እያልን ለምንደግመው ጸሎት የተሰጠ መልስ ነው። የአምላክ እናትን የሚያከብርና የሚወድ ሁሉ ከዘላለም ኩነኔ የሚያመልጥ መሆኑ የታወቀ ነው። የምህረት እናት ተብላለች። ሰው ምህረትን እንዲያገኝ እንጂ እንዲፈረድበት አትፈቅድም። እሷን አለመውደድ የዘላለም ጥፋት ምልክት ነው። እሷን መውደድ የዘላለም ደህንነት ምልክት ነው። አንደኛ ክፍል፣ የልብሰ ማርያም ወይም የስካፑለር ታሪክ። ደብረ ቄርሜሎስ። በፊልስጤም በቅድስት አገር ከኢየሩሳሌም በስተ ሰሜን ቀርሜሎስ ወይም ደብረ ቀርሜሎስ የሚባል ተራራ አለ። ታላቁ የእስራኤል ነቢይ ኤልያስ ከሱም በኋላ ነቢዩ ኤልሳዕ የተቀመጠበት ቅዱስ ቦታ ነው። ከጥንት ጀምሮ በጸሎትና በቅድስና ኤልያስንና ኤልሳዕን ለመምሰል ብዙዎች ክርስቲያኖች መነኩሴዎች በብሕትውና በጸሎት በተጋድሎ በዚያ ቦታ ላይ ይኖሩ ነበር። የእነዚህ የመነኩሴዎች ስራ ኤልያስን መምሰል፣ ማርያምን ማክበር ስለሆነ የኤልያስ ተከታዮች የማርያም ወንድሞች ተባሉ። የሚያከብሯት ማርያምም የደብረ ቄርሜሎስ ማርያም ተባለች። በቅዱስ መጽሐፍ ተጽፎ እንደሚገኘው በድሮ ጊዜ በምድረ እስራኤል 3 ዓመት ሙሉ ዝናብ በመታጣቱ ምክንያት ሕዝበ እስራኤል በረሃብ ሲጨነቁ ነቢዩ ኤልያስ በቄርሜሎስ ተራራ ላይ ሆኖ ጸሎት ስላደረገ ከባህር ትንሽ ደመና ወደ ሰማይ ወጥታ ከደመናዋም ብዙ ዝናብ ወርዶ የእስራኤልን ሕዝብ እንዳረካ፣ እንዲሁም ማርያም በኃጢአት ከደረቀው ዓለም ተለይታ ወጥታ በሰው ላይ የጸጋና የጽድቅ ዝናብ እያዘነመች ስለምታረካ ያቺ የኤልያስ ደመና የማርያም ምሳሌ ሆናለች። ስለዚህም የቄርሜሎስ ገዳም መነኩሴዎች የኤልያስ ተከታዮች እንደመሆናቸው መጠን ኤልያስ አስቀድሞ በምሳሌ ያያትን ማርያም በጣም ያከብራሉ። ሰዎችም የደብረ ቄርሜሎስ ማርያም ተብላ የምትጠራዋን ማርያም በመውደዳቸውና በማክበራቸው ታላቅ ጥቅምን አግኝተዋል። ከብዙ ዓመት ጀምሮ መነኮሳት በደብረ ቄርሜሎስ ገዳም በሰላም ይኖሩ ነበር። በኋላ ግን በሀገሩ ላይ እስላሞች ነገሱና ክርስቲያኖችን ማሳደድና መግደል ጀመሩ። እንዲሁም በቄርሜሎስ ያሉት መነኮሳት ፈጅተው ገዳማቸውን ለማጥፋት ስለፈለጉ መነኮሳቱ ወደ ሌላ አገር ሸሽተው መሄዱ ግድ ሆነባቸው። ግን አብዛኞቹ መነኮሳት ኤልያስና ማርያም በባረኩትና በቀደሱት ቦታ ላይ የሚገኘውን ገዳማችንን ጥለን ወደ ሌላ አገር መዛወር እንዴት እንችላለን እያሉ ሲያመነቱ ማርያም ለአበምኔቱ ወይም ለገዳሙ አለቃ በሕልም ታይታ ገዳሙ ወደ አውሮፓ ቢዛወር ለቤተ ክርስቲያንና ለምዕመናን ብዙ ጥቅም የሚያስገኝ መሆኑን ገለጸችላቸው። ስለዚህ በ1230 ዓመተ ምህረት ብዙ መነኩሴዎች ወደ አውሮፓ ተዛወሩ። ግማሾቹ ወደ ጣሊያን አገር ሲሲሊያ፣ ግማሾቹ ወደ እንግሊዝ አገር፣ ግማሾቹም ወደ ፈረንሳይ አገር ገብተው እዚያው ገዳማቸውን አቋቋሙ። ከ4 ዓመትም በኋላ የገዳም አለቃ ጓዛቸውን ጠቅልለው ወደ እንግሊዝ አገር ተዛወሩ። አንደኛው የማርያም ታላቅ ቃል ኪዳን። በፍልስጤም አገር በተነሳ ሁከት ምክንያት የቄርሜሎስ መነኮሳት ወደ አውሮፓ ከተዛወሩ በኋላ ሰላምን አላገኙም። እዚህም ብዙ ተቃዋሚዎች ገጠሟቸው።
በ1237 ዓመተ ምህረት በእንግሊዝ አገር በኤልስፎርድ የገዳም አለቃ እንዲሆን የእንግሊዝ አገር ተወላጅ የሆነ ሲሞን ኢስቶኮ የሚባል ቅዱስ ሰው ተመረጠ። ይህም ሰው በገዳሙ ላይ የወደቀውን ችግር በማየት እመቤታችን ላይ እምነቱን ጥሎ ማርያም ሆይ የቄርሜሎስ ገዳም ያንቺ ነውና እርጂኝ፣ ያንቺ መሆኑንም ለማስረዳት አንድ ምልክት ስጪ እያለ ጸሎት ሲያደርስ በሐምሌ 9 ቀን 1243 ዓመተ ምህረት ሌሊት እመቤታችን ስካፑለር ልብሰ ማርያም በእጇ ይዛ ታየችውና ይህ ለእናንተና ለቄርሜሎሳውያን ምልክት ይሁን፣ ይህንን አጥልቆ ወይም ለብሶ የሞተ ሰው ሁሉ ከዘላለም እሳት ጭንቅ ይድናል። ይህ የድህነት ምልክት ነው። ከአደጋ መውጫ የሰላም ቃል ኪዳን፣ የዘላለም ቃል ኪዳን ነው ብላ ተናገረችው። በዚህ በእስካፑለር ምክንያት ሕዝብ ሁሉ መነኩሴዎችን ተጠጋ። ርዕሰ ሊቀ ጳጳሳትም ገዳሙ እንዲከበር አዘዙ። የእንግሊዝ አገር ንጉስም እርዳታውን ሰጠ። ገዳሙ ክብርን፣ ሰላምን ተጎናጸፈ። በማርያም እርዳታ ድል ተገኘ። በዚህ ምክንያት ደግሞ የደብረ ቄርሜሎስ ገዳም የእመቤታችን ገዳም ተባለ። በዚያን ጊዜ ጳጳሳት፣ ነገስታት፣ ምዕመናንም ሁሉ የቄርሜሎስ እመቤታችን ተናግራለች፣ ሁላችንም መንግስተ ሰማይ እንድንገባ ትፈልጋለች እያሉ የደብረ ቄርሜሎስን ልብስ ለመልበስ ስካፑለርን ለማጥለቅ ሲሽቀዳደሙ ይታዩ ነበር። ይህ ልብስ ማርያም ሰይጣንን ማሸነፊያ ታላቅ መሳሪያ ሆነ። ከአደጋ መዳኛ ፍቱን መድኃኒት ሆነ። የማርያም ልጆች መሆኛ ዋና ምልክት ሆነ። ስካፑለር የእመቤታችን ልጆች መሆናችንን ያመለክታል። ራሳችንንም ለእሷ መስጠታችንን ያሳያል። መቼም ጊዜ የትም ቦታ የእሷ መሆናችንን ያሳስባል። እሷም በእኛ ላይ የፈለገችውን ለማድረግ መብት እንዳላት ያረጋግጣል። የእሷ መሆን ክብር ነው። እሷን ማገልገል መንገስ ነው። እሷን መውደድ ደስታ ነው። ሌትም ሆነ ቀን ባለንበት፣ በምንሄድበት፣ በምንሰራበት ቦታ ሁሉ በንግግራችንና በጨዋታችን፣ በድካማችንና በእረፍታችን፣ በሐዘናችንና በደስታችን ጊዜ የማርያም ሐሳብ ከኛ አይለየን። ልባችን፣ ነፍሳችን፣ ፍቅራችን፣ ሁለመናችን የእሷ ይሁን። ጥፋት ላይ ስንወድቅ ተስፋ ሳንቆርጥ እሷን መጥራት ቃል ኪዳኗን ማስታወስ ይገባናል። እንዲሁም ስካፑለርን ስንቀበል የደብረ ቀርሜሎስ ገዳም ማህበርተኞች እንሆናለን። በብዙ ሺህ የሚቆጠሩ የቄርሜሎስ ማህበርተኞቻችን ሌትና ቀን ጸሎት ስለሚያደርጉልን በጸሎታቸው ከዘላለም ኩነኔ መዳን እንደምንችል ማሰብ ነው። የእስካፑለር ማህበርተኞች ለመሆን ሶስት ነገሮች ያስፈልጋሉ። አንደኛ፣ ስካፑለርን መቀበል፣ ሁለተኛ፣ ሁል ጊዜ በአንገት ላይ ማጥለቅ፣ ሶስተኛ፣ በማህበሩ መዝገብ ላይ ስምን ማጻፍ። የዚህ ልብሰ ማርያም መንፈሳዊ ቃል ኪዳን ሕይወታችንንና ነፍሳችንን በእመቤታችን ልዩ ጥበቃ ስር እንዲሆን ያደርጋል። በእሷም ልብስ ጥበቃ ስር ሆነን ሳለንም ስንሞትም የሚያስፈራን ነገር የለም። ወደ ሰማይ የሚወስደው መንገድ በእሷ ይቃናል። የፍቅር ልብሷን ላለበሰቻቸው ልጆቿም ወደ መንግስተ ሰማይ መግቢያ በር ትሆንላቸዋለች። ይህን ታላቅ ቃል ኪዳን ለሰጠችን እናታችን ወሮታ መላሾች መሆን አለብን። እሷ የኛ ሕይወት፣ የኛ ደስታ፣ የኛ ተስፋ እንድትሆን ከእግዚአብሔር ስልጣን ተሰጥቷታል። ግን በእስካፑለር ምክንያት ምንም እንኳ የእመቤታችን ልዩ ጥበቃና የማህበርተኞቻችን ጸሎት ከዘላለም ኩነኔ የሚያድነን መሆኑ ቢታወቅም በእግዚአብሔር ምሕረት ላይ አለማላገጥ ነው። ልብሰ ማርያም የተቀበሉ ሰዎች በተለይ እመቤታችንን ማክበርና ሕይወታቸውንም ማረም ይገባቸዋል። ማርያምን እወዳለሁ እሷም ታድነኛለች እያሉ መመካት ብቻ አይበቃም። ከኃጢአት መራቅና ሕይወትን ማሳመር፣ ክፉ ጠባይንም ለማረም መጣጣር ያሻል። ቅድስት ድንግል ማርያም ሆይ እምነቴን ሁል ጊዜ ባንቺ ላይ ጥያለሁ። የኔ መከላከያ፣ የኔ ጠበቃ ሁኚ። ባንቺው መንገድ እንድራመድ አግዢኝ። የዚህ ዓለም ሕይወቴ ሲያልፍና ነፍሴ ከስጋ ስትለይ የመልካምን ሞት ጸጋ እንዳገኝ አድርጊኝ።
አሜን። እመቤታችን የተናገረችውን ቃል ኪዳን አታጓድልም። ነገር ግን ይህ አንደኛው ቃል ኪዳኗ እንዲፈጸም ሰዎች ማድረግ የሚገባቸው፦ 1. ልብሰ ማርያምን እስካፕለርን ስልጣን ካለው ቄስ ተባርኮ መቀበል። 2. ልብሰ ማርያምን በአንገት ላይ ማጥለቅና ሌት ተቀን ከአንገት አለመለየት፣ በኪስ ወይም በቦርሳ ወይም በልብስ ላይ ሰፍቶ መያዝ አይበቃም። 3. በሞት ጊዜ በአንገት ላይ አጥልቆ መገኘት ነው። ይህን እስካፒረር አጥልቆ የሞተ ከዘላለም እሳት ይድናል ብላ እመቤታችን የተናገረችው አንደኛ ቃል ኪዳን እንዲፈጸም ከላይ እንደተባለው በእኛ በኩል አስፈላጊውን ሁሉ ማድረግ አለብን። ሁለተኛው ታላቅ ቃል ኪዳን፣ በ14ኛው መቶኛ ዓመት ብዙዎች መናፍቃንና የቤተ ክርስቲያን ጠላቶች የሆኑ ነገስታት በቤተ ክርስቲያን ላይ ሰላምን አሳጥተው ያስቸግሩ ነበርና ርዕሰ ሊቀ ጳጳሳት ዮሐንስ 21ኛ የክርስቲያን ረዳት የሆንሽ ማርያም ሆይ እርጅኝ እያሉ ጸሎት ሲያደርጉ እመቤታችን ታይታቸው እረዳሃለሁ፣ ግን አንተም ቄርሜሎሳውያንን ማገዝ አለብህ። በሰማይ ላይ ከልጄ ለምኜ ለሰዎች ያገኘውላቸውን መብት አንተ በስልጣንህ በምድር ላይ እንዲታወቅ ታደርግ ዘንድ ያስፈልጋል። የእኔን ልብስ እስካፒረር ለብሶ የሞተ ከሞተም በኋላ በሚከተለው ቅዳሜ ከንስሐ ቦታ ወጥቶ ወደ መንግስተ ሰማይ እንዲገባ አደርገዋለሁ ስትል ተናገረቻቸው። እሳቸውም በየካቲት 24 ቀን 1314 ዓመተ ምህረት ይህ የእመቤታችን ቃል ኪዳን በአዋጅ እንዲታወቅ አደረጉ።